ቂጡም በገለባ የደከመ የሽሮ ሌባ፣ ቂጥቂጡም በገለባ የደከመ የሽሮ ሌባ፣ ቂጥቂጡም በገለባ የደከመ የሽሮ ሌባ።
ውይ እንዴ ውይ እንዴ ውይ እንዴ ውይ በቃ ውይ እንዴ ውይ ውይ ውይ! ወይዘሮ ብርቄ ለምን ኦርኬስትራውትን ይዘው አንደኛውትን ቤቴ ትራስጌ ጋር መጥተው አይጨፍሩም?
ወገኛ ትራስ ሲኖር እኮ ነው ራስጌና ግርጌ የሚባለው።
አያስቅም፣ ምንም አያስቅም። እንዴ ገና ለገና አንድ ሳምንት የቤት ኪራይ አለፈ ብለው በሬ ላይ መጥተው ጌሾ ወቀጡ። ዝም አልኩኝ። እንዴ እንደገና ቃል ሊፈጁት ነው። ነው ፍጁት፣ ነው ፍጁት።
በገዛ ቤቴ ለምን እንዴት ወዴት እንደምወቅት አንተ አትነግረኝም። በወቅቱ የቤት ኪራይን እስካልከፈልክ ድረስ ይሄ ፒስታ መንገድ የሚመስለው መላጣ ላይ መጥቼ ነው ጌሾ የምወቅጠው። አይገርማችሁም እንዴ? በ50 ሳንቲም ወዛደር አሸክሞ ገብቶ በአይሱዙ እንደጫነ ሰው እቃዬን ስትል አታፍርም? ቅራቅንቧ።
ኧረ ምንም ዕቃ ስለሌለኝ ነዋ። ልጆት በጠራራ ፀሐይ ቤቴ መሀል ላይ ቁጭ ብሎ ሊዘርፍ ሲል እጅ ከፍንጅ ያዝኩት።
ማ የኔ አንድ ፍሬ ልጅ?
አዎ የእርሶ።
አያደርገውም። ይኸው ልጄ እንዳይልከሰከስ ሳማ ላይ አንደባልዬ በርበሬ አጥኜ በፒንሳ ቆንጥጬ ነው ያሳደግኩት። የኔ አንድ ፍሬ ልጅ በአንተ ሆና ቤት ውስጥ አይልከሰከስም።
ኧረ የሚገርም ነገር! አንድ ፍሬ አንድ ፍሬ አንድ ፍሬ እንዴ ቀስተ ደመና ጥቁርና ነጭ በነበረ ጊዜ የተፈጠረውን ልጅ ነው አንድ ፍሬ የሚሉት።
አንተ ሳለህ አይደለም እንደ ቀይ ዋይር ሲከፈል አሳ ታጠምድ የነበርክ ዳይኖሰር።
አንድ ነገር ልንገሮት ወይዘሮ ብርቄ፣ ቤቶት እኮ በነፃ የማያዋጣም፣ በነፃ የማያዋጣም ቤቶት። እሺ እንዴ ከአይጥና ከበረሮ ጋር ደባል አገናኝተው ቤቴ ቤቴ ሲሉት እንዴት አያፍሩም?
ታዲያ በረሮ ከበረሮ ጋር ደባል ቢሆን ምን ችግር አለ? ምንም ችግር የለውም። ይኸው አሁን ወደ ቁም ነገሩ ዘው ብለን ስንገባ በአንድ ሳምንት ውስጥ የቤት ክራይን ካልከፈልክ ይኸው ቅራቅንቦህን ሰብስቤ ጣራ ላይ ከምሬ በተሻለ ብር ለተሻለ ሰው ነው ቤቴን የማከራየው።
እኔም በዚህ ሳምንት ውስጥ ያለብኝን የቤት ኪራይ አፍንጫዎት ላይ ወርውሬ ባነሰ ብር የተሻለ ቤት እከራያለሁ። እናያለን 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 እናያለን።
እኔ ብርቅ አይደለሁም። ታይኛለህ ወይ ብርቅዬ፣ ወይ ብርቅዬ።
እናያለን እናያለን። ቤቱ ዘመድ ተሰናብተውበት ኑዛዜ ተናዘውበት የሚገቡበት እንጦሮጦስ፣ ሽንት ቤቱ እንደዚህ እንጨት እንደዚህ ሁለት እንጨት እንደዚህ ይዤ ገብቼ በአንደኛው እንጨት ጣራውን በአንደኛው እንጨት ነፍሳት እየገደልኩ የምገለገልበት ለዚህ ቤት ነው አሁን የሚለፈለፈው፣ ለዚህ ቤት ነው የሚነገረው። ይህ እናያለን እናያለን እናያለን። እሺ እኮ የሚገርመኝ ነገር።